ከምርጫው መጠናቀቅ ከአዲሱ ሊቀመንበር መታወቅ በኋላ የተሰማ ቃል።
አራቱም ታላላቅ የግንባሩ ፓርቲዎች
የኢትዮጵያ ሕዝብ እየጠየቀ ያለውን ጥያቄ በአግባቡ ምላሽ ለመስጠት በሚፈልግ አግባብ ነው የሄዱት ማለት ነው።
ተፎካካሪ የፖለቲካ ፓርቲዎች ኢህአዴግ 17 ቀናትን በሩን ዘግቶ ከመከረ፣ በሚስጥር ድምፅ አሰጣጥ ሊቀመንበሩን ከመረጠ በኋላ ውሳኔውን ለህዝቡ ጥያቄ መልስ የሰጣሉ።
ባደረጉት ምርጫ አራቱም ታላላቅ የግንባሩ ፓርቲዎች በድርጅት ባህሪና በድርጅት ጸባይ የሚችሉትን ያክል ተፋጭተው የራሳቸው ጉዳይ ስለሆነ የድርጅት ጉዳይ የራሱ የውስጥ ጉዳይ ነው። ገዢ በመሆናቸው ነው የሀገር ጉዳይ የሚሆነው። ስለዚህ ይህን ያክል ፍጭት አድርገው ህዝብ የሚፈልገውን ሰው በመምረጣቸው ትክክል ነው ብለን እናስባለን።
ኢህአዴግን የኢትዮጵያ ሕዝብ እየጠየቀ ያለውን ጥያቄ በአግባቡ ምላሽ ለመስጠት በሚፈልግ አግባብ ነው የሄዱት ማለት ነው። ስለዚህ በተደጋጋሚ ድርጅቶቹ ለብቻቸውም አራቱ እንደገና በጋራም ብዙ ቀን ሲወያዩ ሲነጋገሩ እንደቆዩ አይተናል። ባልተለመደ መልኩ
የኢህአዴግ ምክር ቤት ብዙ ውሳኔዎች ጋር አዲስ ሊቀመንበር መርጧል። ስለ ግንባሩ ሶስተኛ ሊቀመንበር፣ ስለ ቀጣዩም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ላይ ፓርቲዎቹ ተስፋን የሚገልጽ ሀሳብ ያዋጣሉ።
ዶክተር አብይን የሚያደርጓቸውን ንግግሮች እንደተከታተልኩት ተስፋ እንዳደርግ አንዳንድ ነገሮችን ያደረጉኝ ሁኔታዎች አሉ። አንደኛው ወጣት መሆናቸው ነው። ስለመግባባት፣ ስለመቻቻል፣ አብሮ ስለመስራት አዲስ የፖለቲካ ባህል ድርጅቱም ውስጥ ሀገራችንም ውስጥ እንዲመጣ የራሳቸውን አስተዋጽኦ ሊያደርጉ ይችላሉ ብዬ ተስፋ እንዳደርግ አድርጎኛል።
ምናልባት ዶክተር አብይ የህዝቡ ጥያቄ ምን እንደሆነ የኦሮሚያ ክልላዊ መንግስት በተረዳው አግባብ ተረድተው አሁን እንደ አጠቃላይ እንደ ኢትዮጵያ ደግሞ ምላሽ ለመስጠት መጥተው ከሆነ እንግዲህ ለ transition ወይንም ደግሞ ኢትዮጵያን ከአገዛዝ ወደ ዲሞክራሲ ለሚደረገው መሸጋገር ትልቅ የሆነ መደላድል ይፈጥራሉ የሚል እምነት አለን።
አቶ ልደቱ በዶክተር አብይ ላይ አየሁ ለሚሉት ተስፋ ሁለተኛ አስረጃ አላቸው። አዲሱ ሊቀመንበር ማንነትን ያከበረ አብሮነት ከሀሳባቸው አገኘሁ የሚል ሀሳብ በአስረጅነት ይቀርባል።
ኢትዮጵያ ውስጥ አሁን ቁልፍ የሆነው ከዚህ ከፖለቲካ ቅራኔ አንጻር ቁልፍ የሆነው ጥያቄ የብሔር ማንነትንና የኢትዮጵያዊ ማንነትን የማስታረቅ ጉዳይ ነው። በዚህ ረገድም አስታራቂ የሆነ ሚዛኑን የጠበቀ አስተሳሰብ በተደጋጋሚ ሲያራምዱ ሰምቻለሁ። በአንድ በኩል የብሔር መብት ሳይሸራረፍ በተግባር መከበር ያለበት መሆኑ እንደተጠበቀ ሆኖ፣ በሌላ በኩል ደግሞ ኢትዮጵያዊ አንድነት ምሉዕ ሆኖ መቀጠል እንዳለበት።
ተፎካካሪ ፓርቲዎቹ ተስፋ በጣሉበት ሊቀመንበርና በሚመሩት ኢህአዴግም ላይ ቀጣይ ፈተናን ያጣቀሰ የቤት ስራን የሰጠ ነጥብ ያነሳሉ። ቀዳሚው ነጥብ ፈተናን ይዳስሳል። የአዲሱን ሊቀመንበር ከፊቱ ነው የሚጠብቅ ፈተና አንድ በኦሮሞ ፌዴራል ኮንግረስ ፓርቲ በኩል ይጠቀሳል።
ዶክተር አብይ ፈተና በመጀመሪያ ደረጃ ኢህአዴግ ለለውጥ ሳይዘጋጅ ኢህአዴግ ሊቀመንበር ከሆነ እሱ ትልቅ ፈተና ይመስለኛል። ኢህአዴግ ለለውጥ ተዘጋጅቶ ለመመራት እድል ከሰጠው ብዙ መንገድ መሄድ ይችል ይሆናል። ኢህአዴግ ለመሄድ የቻለውን ያክል።
ከሌሎቹ ፓርቲዎች በኩል የሚቀርበው እሳቤ የቤት ስራን ከፈተና ጋር ያጣመረ ነው። መኢአድና ሰማያዊ ፓርቲ ኢህአዴግና አዲሱ ሊቀመንበር ሀገራዊ አንድነትና ሰላምን ማጠናከር ቀዳሚ ትኩረታቸው እንዲሆን ይጠይቃሉ።
የተመረጡት የግንባሩ ሊቀመንበር ወይም ዶክተር አብይ ቢያተኩር ጥሩ ይሆናል ብዬ የማስበው በብሔራዊ አንድነት ላይ ነው ማተኮር አለበት ብለን የምናስበውና የምናምነው። ይቺ ሀገር በብሔራዊ አንድነቷና በብሔራዊ መግባባት መፍጠር ካልተቻለ አሁንም ሌላ ውስብስብ ነገር ነው እየተፈጠረ የሚሄደው።
እንግዲህ መጀመሪያ ሰላም ላይ ነው። ሰላም ሲኖር ከዛ በኋላ ያለፈው ሁሉ ነገር የሚሄደው። እንግዲህ በምታየው በሰሜንም በምስራቅም በምዕራብም በተለያየ አካባቢ ሰላም አገሪቷ ከየትኛውም ጊዜ በባሰ አጥታለች። ሰላም ማምጣት ይጠበቅብናል።
ኢህአዴግ በራስ ድክመት መጣ ያለውን የዜጎች መፈናቀል፣ በብሔር ማንነት ላይ ያተኮረ ጥቃት መኢአድ አዲሱ የግንባሩ ሊቀመንበር ይህንን ክስተት እንዳይደገም ይትጉ ሲል፣ ሰማያዊ ፓርቲ የሕግ የበላይነትን ስለማስፈን እንዲታትሩ ጠይቋል። ለሕዝቡ ጥያቄ ምላሽ መስጠት፣ ጊዜውና ሕዝቡ በሚፈልገው ልክ መራመድ በአዲሱ ሊቀመንበር የሚመራው ኢህአዴግ ከተፎካካሪ ፓርቲዎች የተሰጠ የቤት ስራ ነው።
ዋናው መሰረታዊ ጥያቄ በተለይ ወጣቱ ትውልድ መሰረታዊ ለውጥ እየጠየቀ ነው። ለዚህ መሰረታዊ ለውጥ ዶክተር አብይም ኢህአዴግም ከራሳቸው ሳጥን ወጥቶ ለ100 ሚሊዮን የኢትዮጵያ ህዝቦች የሚሆን መልስ ለመስጠት መዘጋጀት አለባቸው።
አሁን ከየትኛውም ድርጅት በላይ ስለሆነች ሀገር ለዚች ሀገርም ተባብሮ ስለመስራት ይነሳል። ፓርቲዎቹ ኢህአዴግ በሀገሪቱ ችግሮች ዙሪያ ከእነሱ ጋር እንዲመክር ይፈልጋሉ።
ለዚች ሀገር የሚበጅ መሰረታዊ የሆነ ለውጥ ሊያመጣ የሚችል ውይይት፣ የምር ንግግር፣ የምር እውነት የእውነት ስለ ኢትዮጵያ መነጋገር የእውነት ለኢትዮጵያ ለውጥ የሚያመጣ ውይይት ማድረግ ነው የሚጠበቀው።
ሀሳብ የሚያዋጡበት ውይይት፣ ሀገርን የሚታደግ ምክክር ተባብሮ በመስራት ይታሰራል። ፓርቲዎቹም ከአዲሱ ሊቀመንበርና ከድርጅታቸው ጋር ስለመስራት ይህንን የሚገልጽ ቃል አላቸው።
ቀላል ታሪካዊ ሸክም አይደለም የተሸከሙት። ስለዚህ የእኛ ፍላጎት ወደ በጎ አቅጣጫ ሀገሪቱን እንዲመሩ ነው። በዛ አቅጣጫ የሚሄዱ ከሆነ ሁላችንም ልንረዳቸው ከጎናቸው ልንቆም ይገባል ብዬ አምናለሁ።
አሁን የተመረጠውን የግንባሩን ሊቀመንበርና የወደፊት የሀገሪቱን ጠቅላይ ሚኒስትር በዚህ አይነት ቁርጠኝነት መስመር ካገኘ ነው ለማገዝ ዝግጁዎች ነን። አብረንም ለመስራት በዚህ መልኩ አብሮ ሊያሰራን በሚችለው መጠን ላለችን አንድ ሀገር አንድ ሆነን ለሀገራችን በሚጠቅም መልኩ የርዕዮተ ዓለም ጉዳይ የሌላው ጉዳይ ወደ ጎን የየፓርቲዎችና የድርጅቶች ጉዳይ ሆኖ በሀገራችን ጉዳይ ግን አንድ ላይ ቆመን ለለውጥ መስራት አለብን ብዬ አምናለሁ።
የሁሉም የሆነች ሀገርን ወደ ተሻለ ምዕራፍ ለማሸጋገር በተጀመረው ላይ መቀጠል።